ምድርን በ12 ቀናት ብቻ መቃኘት የምትችል ሳተላይት ወደ ህዋ መምጠቋ ተነገረ። ሰላም ተመልካቾቻችን፣ በምን አዲስ በሳይበር ሰዓታችን ላይ ነው የምንገኘው። በዓለም ዙሪያ የተሰሙ አዳዲስ የቴክኖሎጂ መረጃዎችን ይዘን ቀርበናል። አብራችሁን ቆዩ። ምድርን በ12 ቀናት ብቻ መቃኘት የምትችል ሳተላይት ወደ ህዋ መምጠቋ ተነገረ። በ solar system ውስጥ ከሚገኙት ፕላኔቶች በአምስተኛ ደረጃ ላይ የምትገኘውንና 24901 ማይል ዙሪያ ያላትን ምድራችንን በ12 ቀናት ውስጥ ብቻ መመልከት የምትችል ኒሳር የተሰኘች ሳተላይት ወደ ህዋ መጥቃለች። በአሜሪካው ናሳና በህንድ ኢስሮ የጠፈር ምርምር ተቋማት ትብብር የለማችው ኒሳር ከ8 እስከ 10 ዓመታት የፈጀ የዲዛይን ስራ ተደርጎላታል። ሳተላይቷ 51.7 ሜትር ርዝመትና 420 ቶን ክብደት ያላት ሲሆን ከመሬት 740 ኪሎ ሜትር ለመራቅ 19 ደቂቃዎች እንደወሰደባት ታውቋል። በሁለቱ ሀገራት ትብብር የለማችውና ምድርን በየ12 ቀናት ልዩነት መቃኘት የምትችለው ኒሳር የስነ ምድርን ለውጥ፣ የበረዶ ግግርና በምድር ላይ እየተሰሩ ያሉ ለውጦችን በመዘገብ ለምርምር ተቋማት መረጃ የምታቀርብ ነች ተብሏል። ሳተላይቷ ዓለም አቀፍ የመሬት ሽፋንን በመቃኘቷ በሁሉም የአየር ንብረት መስራት መቻሏ የተፈጥሮ ክስተቶችን ማለትም የመሬት መንቀጥቀጥ፣ መንሸራተት፣ የጎርፍ ሁናቴን፣ የበረዶ ግግር መቅለጥን፣ የጋዝ ፍሰትን፣ የደን ሽፋን መጠንንና የተፈጥሮ ለውጥን መዘገብ መቻሏ ልዩ እንደሚያደርጋት ታይምስ ኦፍ ኢንዲያን በዘገባው አስነብቧል። ወደ ቀጣዩ መረጃችን ስናመራ የሌኖቮ ምርቶች ለሳይበር ጥቃት አጋላጭ የሆኑ ከፍተኛ ክፍተቶች እንዳሉባቸው ታወቀ። መቀመጫውን በካሊፎርኒያ ያደረገውና በፈረንጆቹ አቆጣጠር በ2021 የተመሰረተው ባይናርሊ የሶፍትዌር ደህንነት ኩባንያ ባደረገው ጥናት የሌኖቮ ምርት የሆኑት ሌኖቮ አይዲያ ሴንተር እና ዮጋ All-in-One desktop ምርቶች ስድስት ከፍተኛ ለሳይበር ጥቃት የሚያጋልጡ ክፍተቶች እንዳለባቸው አረጋግጧል። ኩባንያው ባደረገው ጥናት አሁን ላይ የተገኙት ክፍተቶች የሌኖቮ ኮምፒውተር ምርቶችን security boot በቀላሉ ማለፍና መረጃ የሚመዘብሩ ቫይረሶችን መጫን የሚያስችሉ እንደሆነ ጠቁሟል። አራቱ ከፍተኛ ክፍተቶች የኮምፒውተሮችን system መቆጣጠር የሚያስችሉ መሆናቸውን የጠቆመው ኩባንያው ቀሪ ሁለቱ ክፍተቶች ደግሞ መረጃን መመንተፍና በቀላሉ አሁን ላይ ያሉ የደህንነት ማስጠበቂያዎችን ማለፍ የሚችሉ ናቸው ብሏል። በመሆኑም የሌኖቮ አይዲያ ሴንተር እና ዮጋ All-in-One desktop ምርቶችን የሚጠቀሙ ሁሉ በፍጥነት ሲስተማቸውን ማዘመን ወይም update ማድረግና የ BIOS security ደህንነታቸውን ማረጋገጥ ይኖርባቸዋል ተብሏል። ከዚህም ባሻገር አሁን ላይ የሚጠቀሙትን operating system ና ጸረ ቫይረሶችንም ማዘመን የመፍትሄው አካል መሆናቸውን ተናግረዋል። ዘገባው የሴኪሪቲ ዊክ ነው። ወደ መጨረሻው መረጃችን እናመራለን ተመልካቾቻችን። ቢትኮይንና ኢትሪየም ለኳንተም ኮምፒውተር ስርዓት ዝግጁ አይደሉም ተባለ። በቀድሞ የሜታ ኢንጂነሮች የተመሰረተው ማይስቲን ላብ የተሰኘው የ Web3 መሰረተ ልማት ኩባንያ ታዋቂዎቹ ቢትኮይንና ኢትሪየም ክሪፕቶ ከረንሲዎች ለኳንተም ኮምፒውተር ስርዓት የሚሆን ስታንዳርድ እንደሌላቸውና ዝግጁ እንዳልሆኑ በጥናቴ አረጋግጫለሁ ብሏል። እነዚህ አይነኬ ገንዘቦች በዓለም ላይ ከፍተኛ ዋጋ ያላቸው ብሎም በመንግስትና በግል ተቋማት ከፍተኛ ተቀባይነት ያላቸው ገንዘቦች እንደሆኑ ይታወቃል። የ quantum computing ስርዓት መቼና እንዴት ተግባራዊ ሊደረግ እንደሚችል በውሉ ባይታወቅም ለዚህ ስርዓት የሚሆኑ በርካታ ቺፕሶች በትላልቅ ኩባንያዎች እየለሙ እንዳሉ መረጃዎች ይጠቁማሉ። ከዚህም ጋር ተያይዞ የኳንተም ኮምፒውተር አሁን ያለውን የኮምፒውተር ስርዓትና ደህንነት የሚጥስ cryptography ያለው በመሆኑ ሀገራትና ኩባንያዎች ከኳንተም ኮምፒውተር መተግበር በኋላ ሊመጡ የሚችሉ ስጋቶችን ከወዲሁ አውቀው ለማስተካከል እየሰሩ ነው። ይሁን እንጂ ይህ ስርዓት በእጅጉ ከሚፈትናቸው ዘርፎች መካከል blockchain security አንዱና ዋነኛው ተጠቃሽ ነው። ታዲያ ቢትኮይንና ኢትሪየም እስካሁን ኳንተም ኮምፒውተር ስርዓት ያመጣው ስጋት ያስደነገጣቸው አይመስልም ተብሏል። ይህም ቢትኮይንና ኢትሪየምን ከፍተኛ risk ውስጥ የሚከትና ተጠቃሚዎችንም ለከፍተኛ ኪሳራ የሚያጋልጥ ነው ሲል ማይስቲን ኩባንያ በጥናት አስደግፎ አረጋግጧል። ተመልካቾቻችን፣ የዛሬው የምን አዲስ በሳይበር መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ሳምንት በሌሎች አዳዲስ መረጃዎች እንጠብቃችኋለን። ስንታየሁ ተስፋዬ ነበርኩኝ። ቸር ሰንብቱልኝ።